ለዛ ነው በቃ።
እኔ ኢቃማ።
እሺ። ኢቃማ።
እና ያው እኔ በመጀመሪያ ስለ ስራዬም ስለ አንዳንድ ነገር ስለምሰራው ነገር ምናምን ስለነገርኩት ወይ ያው እንደዚህ እንትን አትልም ብሎ ይሆናል፣ አላውቅም።
እሺ።
እና እኔ ሁሌም ደውዬ ስለ ቢዝነስ ምናምን ነበር የማወራው። ረጅም ጊዜ ድረስ እኔ ራሱ አልተጠራጠርኩትም። አንደኛ ወሬውም እንደዚህ አይነት ነገር ለሌላ ሰው ራሱ ስናገርና ሳሳያቸው አይ እንኳን አይበላሽም፣ የሆነ ነገር ገጥሞት ነው እንጂ የሚሆነው ነው የሚለው። ማንም አይልም እንደዛ።
Okay።
እና በመጀመሪያ 8,000 ብር ነው ያስገባሁለት።
እና
ሲቀጥል ደግሞ በመጀመሪያ
በ account ነው ያስገባሽለት? በ account?
አዎ፣ በ account ነው፣ የኢትዮጵያ account ነው። በመጀመሪያ ግን የራሱን account የዚህ ሀገር ነበር የሰጠኝ።
እሺ።
እሱም ነው ያሳመነኝ ነው። እኔ ሴትዮ አስገቢልኝ ስላት ሴትዮ ደግሞ እምቢ አለኝ፣ ከኔ account ጋር አይገጥምም፣ የዱባይ Islamic ባንክ ምናምን ካልሆነ መላክ አልችልም ምናምን አለችኝና እምቢ አለኝ ምናምን ስለው ነው የኢትዮጵያ መኪ አህመድ የምትባል account ሰጠኝ።
እሺ። እሺ።
በሶስት 8,000 ብር አስገባሁለት።
እሺ። መኪ አህመድ እቺ እህትየው ናት መሰለኝ።
አዎ። እቺ እህቱ ነች። አዎ።
አዎ፣ መኪ አህመድ አንቺም ትፈልጊያለሽ።
እኔስ
መኪ አህመድ እናመጣሻለን። አንቺ ጋር ብዙ ብር አለ። የዚች እህት ብር አንቺ ጋር ነው ያለው። ታመጫታለሽ፣ ትጠየቂያለሽ። ኢትዮጵያ ላይ ብትሆኚ እኮ ህግ አለ። ገባሽ? መኪ አህመድ እየሰማሽኝ ነው? አንቺም ከተጠያቂነት አታልፊም። በነገራችን ላይ ያለውን ነገር ሐቁን መተሽ እዚህኛ ጋር ወይ ትናገሪያለሽ ወይ የሰውን ገንዘብ ትመልሻለሽ። ምን ይላል ጀርመን? Mitgegangen አብሮ የዋለ አብሮ ተሳታፊ ነው የሚባል ነገር አለ። ስለዚህ አንቺም እዚህ ነገር ላይ አለሽበት። በነገራችን ላይ ኢትዮጵያ ላይም በህግ ይጠይቃል። ኢትዮጵያማ ከነጭራሹ መግባት አይችልም ይሄ ሰው። በነገራችን ላይ ከኢትዮጵያ ራሱ ሲወጣ አጭበርብሮ ነው ከኢትዮጵያ የወጣውና አንቺ መኪ አህመድ በደንብ አዳምጪኝ፣ እንደምታዳምጪኝ አውቃለሁ። በስነ ስርዓት መተሽ የአንቺ ጋር ያለውን ብር ለእነዚህ ለተበደሉት ብራቸውን መልሰሽ አፉ በሉኝ እህቶቼ፣ እኔ በማላውቀው ነገር ነው ወንድሜ እዚህ አይነት ጉድ ውስጥ ያስገባኝ ብለሽ ለእህቶችሽ አፉ ተጠይቂ። አንቺም እዚህ ነገር ላይ ትጠይቂያለሽ። ሁሉም ከዚህ ጋር ሰው የሰራ ሰው ሁሉ እናመጣችኋለን። እቺ መኪ አህመድ ቁጥሯን ፈልጌ አንቺ ጋር አለ ቁጥሩ የእሷ ትልኪልኛለሽ በውስጥ ተቀበሏት።
ቁጥሩ አለኝ ነው።
ሪማስ ተቀበያት፣ ቁጥሯን ተቀበያት።
ስልክ ቁጥሯን ከሆነ እኔ ጋርም አለ ስልክ ቁጥሯን፣ ወይ ችግር የለውም።
በቃ እንፈልጋታለን። ንግስት መምጣት አለበት። እንዲህ የበጣም ብዙ ብር እኮ ነው እሷ account ላይ የገባለት። በእሷ ስም ነው account ኡ።
በጣም የሚገርም ነገር እንደዚህ ቀላል አይደለም። የእሷ ደግሞ ይለያል።
እንዴ እሷን መጠየቅ አለበት ንግስት። በርካታ ሰዎች ነው እኮ በእሷ account ያስገባው። ብሩን የት አደረገችው?
Yeah፣ ስለዚህ አሁን ማድረግ ያለብን ሰላም ብያለው ሁላችሁንም፣ ዝም ብዬ አወራው።
እንኳን ደህና መጣሽ። አብሽሪ።
Thank you። ብሩ እንደነገርኩ ሳውዲ አረቢያ ሰዎች ነበሩት። ከዚህ በፊት ሳውዲ አረቢያ ላይም እቁብ ምናምን እያለ ይሰበስባቸው የነበሩ አሉ። የአንድ ሰዓዳ የምትባል ልጅ አለች። እሷንም ልክላለው ቲክቶኳንም ቁጥሯንም ማለት ነው። ሰዓዳ የምትባል ሳውዲ አረቢያ የምትኖር አለች። የሱዛ እንትን ማለት ነው። ይቺ ምንድን ነው መሰለ ሴቶቹን በየው በውስጥ ለውስጥ እየገባች የምታሳምን ነች እሷ ማለት። የእሱን profile አርጋ ውስጥ ለውስጥ ሴቶችን እያወራች ከዛ በኋላ እያሳመነች እዚህ ሰው ጋር group ኑን ምናምን እያለች የምትሰራ አንድ አለች። ሁለት እህቱ ስልክ ቁጥሯም አለኝ። በባንክ account ቷ full personal information ኗ ስለሚወጣ ምንም ኢትዮጵያ ላይ የሚከብድ ነገር የለም። ቅልቦች የሚባሉ አሉ። እነሱ ከመንግስት ጋር ስለሚሰሩ account ቷን እንዲዘጋ ማድረግ ይቻላል። ዛሬ ነገ ሳይባል ማለት ነው። ቅድም ፎቶ ላለችው ጉዳይ ያ ፎቶ ለተባለው ጉዳይ ሙቤ የሚገርም እንዳትስቅን አንድ ጊዜ መቀመጫ ያለ ኪንታሮት ወጣብኝ እና ኪንታሮት ነው ምንድን ነው የሚባል እና ምን ሆነሽ ነው የጠፋሽ ሲለኝ አሞኛል እንደዚህ እንደዚህ ወጥቶብኝ ስለው ፎቶ አንስተሽ ላኪልኝ አለኝ።
እሱም መቆየት የለብንም በነገራችን ላይ። እሺ። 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 አስተግፊሩላህ።
ለካ ሊይዝብኝ ነበረ። እኔ እውነት ልጁ ምንም አይምርህም
ይኸውልሽ አንቺ ራስሽ ክንታሮት አትርፎሻል ማለት ነው። ወይ ጉድ፣ ወይ ጉድ! አይ ጉድ!
እና
ስሙ ጉድ እንግዲህ፣ ወይ ጉድ፣ ወይ ጉድ ዘንድሮ ይኸውልሽ አያችሁ እንግዲህ አንዱን በቁጣ አንዱ ደግሞ እንደዚህ እያለ
ፎቶን ይዘኔ አልረሳውም እና እንዴት ርስላል
ጉድ በል ነው፣ ጉድ ነው እንግዲህ ያላችሁ እንግዲህ አልኳችሁ እኮ። እኔ እኮ መጀመሪያ ባግኘው ጺሙን መላጨት አለብኝ ብለው ለዛ ነው። አይ ትዕግስት፣ ያው ንግስት እንግዲህ mute አድርጋ በሽንቷ እየሳቀች ነው እንግዲህ ምን ታደርግታለች?
ምን መሰለህ ምን ትዝ እንዳለኝ ታውቃለህ? እሷ ስታወራ አስታውሳለሁ። በጣም ስራ ቦታ ስለነበርኩኝ፣ ኮንትራት ስለነበርኩኝ በግልጽ መናገር አትችልም። ኮንትራት ቤት ስትሆን እንዲሆንኩኝ ምናምን ስትል ሰዎቹ እንትን አይሉህም፣ like ቶሎ understand ላያደርጉ ይችላሉ። እና የሆነ side ኤን አመመኝ ብለህ በግልጽ መናገር እና አሁን ካሁን ይለቀኛል ምናምን ብለህ ስለምጠብቅ ከዛ ምን ሆነሽ የጠፋሽው ምናምን ነገር ሲለኝ አይ እንደዚህ እንደዚህ ሆኖ እና አስበዋለሁ። እሱን አንስቼ ብልክ ይሄ ፎቶ አላት ትባላለው፣ የሆነ edit ይደረጋል። ከዛ በኋላ አፍሽን ዝጊ ተብዬ አፌን ዘጋ ነበር ማለት ነው። እና እንደዚህ አይነት ስራዎች ደግሞ በጣም የሚያሳዝንህ ኒቃብ የሚለብሱ ሴቶችን እኔ የማውቀውን ነው የምልህ። እኔ የማውቀው እንኳን በቅርብ እንኳን የማውቀው ብዙዎቹን ፀጉራቸው እንትን ሂጃባቸውን አስወልቆ ፀጉሯቸውን ያያቸው ብዙ ሴቶች አሉ። ገብቶ ካላ በቃ አገባሻለሁ፣ ኒካ አስርልሻለሁ ምናምን እያለ ማለት ነው። ሁለት ሶስት ልጆች ለእኔ ነግረውኝ like አገባሻለሁ በሚል ድራማ ማለት ነው። እና የእሱ ነገር ቢወራ ቢወራ የሆነ አያልቅም። በጣም ብዙ system ያለው ሰው ነው። ብቻውን አይደለም የሚሰራው፣ በጣም ከብዙ ሰዎች ጋር ነው የሚሰራው። የሚሰራው ደግሞ ከሀበሾች ጋር አይደለም፣ ከሌላ ዜጎች ጋር ነው የሚሰራው እና
እነዚህ ፓኪስታኖች፣ ኢንዲዎች ምናምን።
ፓኪስታኖች፣ ህንዶች ምናምን።
እነዚህ IT ዎች ምናምን በጣም በርካታ ስላላቸው በዚህ ነገር ላይ እነሱ በጣም fast ናቸው።
በጣም
ለዛ ነው።
Yeah፣ እነዛ ስለሆነ ከሀበሻ ጋር ፈጽሞ የእሱን location ማንም ሰው ማግኘት አይችልም። ዛሬ የሆነ ቦታ ነው ስትለው ነገ የሆነ ቦታ ነው፣ የሆነ ቦታ ነው ስትል የሆነ ሰፈር ነው፣ ሻርጃ ነው ስትል ዱባይ ነው። ቪዛው የሚገርም ሀሰን ቪዛው የት እንደሚያሳይ ታውቃለህ? አቡዳቢ ነው የሚያሳየው ቪዛው። እዚህ ሀገር ይኸውልህ full እንትን personal information migration አለ እና
መታወቂያው ላይ
የተላከልህ ነገር አለ። የሆነ ነገር ዛሬ ለእንትና ልኬላት ነበር።
መታወቂያው አለኝ፣ ID ው ተልኮልኛል።
Okay፣ ID ከተላከልህ nice። Personal information ኑ ላይ የሚገርምህ ከኢትዮጵያ አይደለም ቀጥታ ያልገባው፣ ከዚህ አይደለም፣ ከኢትዮጵያ አይደለም የገባው።
ሙሉ ID።
ከዛ ሲቀጥል ሀሰን እኛ ነገሮች እንኳን እንትን ቢሉብን ID ው መች ነው የሚያልቀው? ሙቤ Expire date ኡ መቼ?
የሚያልቀው? Expire የሚያደርገው ታሪክ ቆይ፣ በዛ በፊት ለፊት በኩል ነው፣ በፊት ለፊት በኩል ነው ያለው አይደል?
በፊት ለፊት ነው expire date ኡ ያለው። Yeah፣ expire date ኡ ካለቀ እዚህ ሀገር ወረቀቱን መቀየር አይችልም። እኔ travel ban
ገና 2 ዓመት 2026 June ላይ ነው የሚያልቀው።
መቼ ነበር የተሰራ ወረቀቱ?
2 ዓመት ይቀራል። የተሰራለት በ2024 ስድስተኛ ወር ላይ፣ ገና 2 ዓመት አለው። ይህ ዓመት በስድስተኛ ወር ነው የተሰራለት።
2026ኛ ወር?
አዎ።
በፍጹም እንደዛ ሊሆን አይችልም። ከስድስተኛ ወር በፊት ነው እኔ travel ban ያስደረግኩበት። እንዴት እንደዛ ሊሆን ይችላል?
እልክልሻለሁ በውስጥ። ቀን 20 ስድስተኛ ወር 2024 ይላል። تاريخ الانتهاء የሚያልቅበት expire የሚያደርግበት ቀን ደግሞ በ19 ስድስተኛ ወር 2026።
እንዴ፣ እንዴት እንደዛ ሊሆን ይችላል? እሺ፣ WhatsApp ቁጥር፣ የሀሰን WhatsApp ቁጥር አለው የአንተ WhatsApp ቁጥር?
አዎ።
እኔ ለሀሰን ልላክለት። እኔ ለሀሰን travel ban የተደረገበትን paper ልልክልህ እችላለሁ። ከዛ እሱ ሊልክልህ ይችላል። Or ለሀሰን ላክለትና ሀሰን ለእኔ ላክልኝ።
Okay ሀሰን።
Fake ID እንዳይሆን።
እሺ እዩ እስኪ check አድርጊው። ለአንተ ልኬልሃለሁ ሀሰን፣ ላክላት ለንግስት።
በጣም fake ID ዴ በጣም እንጂ ወንጀል ነው፣ ወንጀል ነው።
ይሄም አንቺ ጋ ያዡ። አንቺ ጋ ያዡ።
እሺ።
ይሄንም ያዡ፣ ማስረጃ ያስፈልጋል። ሌላም ብዙ ገና ብዙ ማስረጃ እንሰበስባለን። አብሽሩ። እስኪ እዚህ 170 ሰዎች አለን። አንዴ tap tap ኡን 200,000 ያስገቡት። አንድ ደቂቃ tap tap አድርጉ። Almost 400 ሰዎች አንድ ደቂቃ tap tap አድርጉና 200,000 ያስገቡት። Thank you very much፣ جزاكم الله خير። ብዙ ሰዎች account ኡ ይዘጋ እያላችሁ ነው። ይዘጋል፣ account ኡ ይዘጋል። ያው አንድ 500 ሰው ያስፈልገኛል አሁን እንድናዘጋው ማለት የእሱማ ወዲያው ነው የሚዘጋው። አብሽር። አስወጣኝ አለው እሰማለሁ። Okay፣ ንግስት ልታዩ ሄዳለች። Okay እሺ፣ ሌሎቻችሁስ?
ሌሎቻችሁ የተበላችሁ አላችሁ? እነማን ናችሁ ሌሎቹ የበላችሁ? Okay፣ ሌሎቻችሁ እህቶች?
የሚገርም ነገር አሁን የላክልኝ ፎቶ ላይ እኔም ጋር ያለው personal information የአሁኑ ID ነው ፎቶ ያለው፣ ግን expire date ኡን የ ID ውን expire date በእርግጥ አላየሁትም እና የላከውን ነገር ችግር የለውም።
እሺ፣
እኔ ከጠበቃዬ ጋር አወራለሁ፣ ልክ እንትን አደርግላችኋለሁ።
Check አድርጊው።
So በሀሰን ጉዳይም አንድ ልጅ አንድ ሰው አውርታኛለች ዛሬ። የሀሰንን ጉዳይ ወደ ህግ ሊሄድ ነው ጉዳዩ፣ ወደ ግዴታ መሄድ ስላለበት
አናገረችሽ?
አውርታኛለች። አንዳንድ information ሰጥቻታለሁ ለእሷ፣ ከእሷ ጋር አውርተናል።
እሷ በጣም ጎበዝ ናት በነገራችን ላይ።
Yeah፣ እስቲ ፈጣሪ ፍቀድ።
ባሏ ኢማራታዊ ነው፣ ጠበቃ ነው እና ኢንሻአላህ ታግዘዋለች።
Okay።
አብሽር። እኛም በጣም የምናውቃቸው
እሱ ከወሰደው ብር በላይ ወጪ አውጥቻለሁ። እሱ በቁጥጥር ሲውል ግን በቁጥጥር ስር ሲውል ያወጣኋትን ወጪ አንድ በአንድ እንደሚከፍል እኮ በደንብ አውቃለሁ። ግን ከብሩ በላይ አልኩ እኮ እኔ ከብሩ በላይ ያቃጠልኩት ጊዜም አይደለም የሚቆጨኝ። ጠዋት 5 ሰዓት ከእንቅልፌ ተነስቼ እስከ ማታ 12 ሰዓት ተቃጥዬ እጄ እያበጠ ፎቶ አንስቼ እየላኩለት አስቧ፣ ልብስ እየተኮስኩኝ ምግብ እየሰራው ልጆች እየተንከባከብኩኝ በቀን እኮ እኔ 18 ሰዓት ነበር ምሰራ የነበረው። እንዴት ሰርቼ ያንን ብር save እንዳረኩት ስለማቅ ነው። እነዛን ጊዜያቶች ነው ማስበው። መተኛት እየፈለግኩኝ ከእንቅልፌ ጠዋት 5 ሰዓት ተነስቼ ማታ 12 ሰዓት ድረስ ቁጭ ሳልል በእግሬ ነበር ስሰራ የነበረው።
በቃሽ እባክሽ።
ገብቶሃል? ብሩ አይደለም እኔ የሚያሳስበኝ ድካሜ ነው ከምንም በላይ።
ሙቤ ኧረ አሳየን።
ወደኋላ ብትገለኝ ወደኋላ አልልም።
ምን ነው ማሳያችሁ? ምን ላሳያችሁ? አሳየ የምትሉ account ኡን okay፣ account ኡን ልዘይሩት ፈለጋችሁ? እሺ መርሐባ፣ እንዘይረው እያላችሁ ነው። ዘይሩት፣ ችግር የለውም ዘይሩት። እስኪ user ከላይ ገባችሁ፣
Yeah yeah ሰላም ናችሁ?
ሰላም ነው
እንደምን ናችሁ?
አለን።
እግዚአብሔር ይመስገን። ሰውየው የታወቀ ሌባ ነው።
አንቺንም እንዴት ነው ያታለልሽ?
አዎ እኔ እና እኔን ሳይሆን እህቴን ነው።
በፍቅር ነው?
ዱባይ ያለች እህቴ።
Okay፣ አንቺ ያለሽው ጀርመን ነው።
እኔ ያለሁት አይ ጀርመንም አይደለም ሌላ ሀገር ነው ያለሁት እና እኔ ኖርዌይ ነው ያለሁት።
ታዲያ ለምን ጀርመን እንዴት ነው?
እና ከዛ ገንዘብ ላኪ እያለኝ ነው የአልማዝ ወረቀት ምናምን ምናምን እየላከላት ከዛ 11 ሺህ ብር አሁን አስገቢ አላት።
Okay፣ ለዛ ነው። እሺ እሺ
ከዛ 11 ሺህ ብሩ ገባና አዲስ አበባ ቅድም ባለችው በእህቷ account ማለት ነው። ከዛ አልማዙ እየመጣ ነው፣ ኤርፖርት እየደረሰ ነው፣ 100,000 ብር አስገቡ። ከዛ አልማዙን ትወስዳላችሁ አገባሻለሁ ብሏት ማለት ነው። በአልማዝ ላይ ያገባት በጣም ሌባ ነው።
እህትሽን
አዎ ከዛ እህቴ ደግሞ
በለው አልማዝ ምን ትክክለኛ ቀለበት አልማዝ
አዎ አለ በስዕል ላከላት የአንገት ምናምን አድርጎ ማለት ነው። በጣም ፌከኛ ነው ሰውየው።
አረ በጌታ እና ለምንድን ነው እሷ የምትከፍለው እንዴ?
ልነግርሽ አይደል?
እሱ
ከዛ ለእቃው
በእናትሽ ማን ነው ስምሽ? ማን ነው ስምሽ? በእናትሽ user ከምልሽ ማን ነው ስምሽ?
እ ስሜ ገነት ነው።
ገነት sister ሽን አንድ ቀን ትጋብዥንላለሽ?
አ
በእናትሽ እንደው
እሺ ጋብዝላለሁ። እዛ ዱባይ ያለች እሷ።
okay፣ በእናትሽ share አድርጊላት ከቻልሽማ share አድርጊላት፣ ትምጣ ትምጣ እስኪ ባለ አልማዟ።
አ በቃ እነግራታለሁ እነግራታለሁ። ከዛ በኋላ ልነግርህ አይደለ?
እሺ
ከዛ ብሩን አስገቡ ኤርፖርት ሄዳችሁ ትቀበላችኋላችሁ አላቸው ማለት ነው።
እሺ
ከዛ እህቴ ደግሞ እዛ ያለችው እንዴ እኛ ብር የምናስገባው እቃችን ሳይገባ ነው እንዴ?
እሺ
በቃ እዛ ኤርፖርት እንገናኝ አለችው።
እሺ
ከዛ ስልኩን አጠፋ። የሰጣቸውን ስልክ የደወለበት ያው ስም የለውም ጠፍቶ ነው የሚደወለው። ስልክ ሲደወል ስም አይኖረውም።
እንትን ነው okay፣ አነብል ነው።
እንትን ነው።
Okay
ከዛ private ነው፣ ዝም ብሎ ያጠፉታል ማለት ነው።
እሺ
ከዛ በኋላ እህቴም ነቄ ነች። በዛች 11 ሺህ ብር ብቻ ተከፍሎ ይኸውልህ ኤርፖርት ሄደች።
እሺ እሺ
ጠብቂኝ አላት። ከዛ ስደውልለት አያነሳም፣ የለም ስልኩን አጥፍቶታልም።
ቁጥሩንም ያው እንትን ብሎታል። ከዛ በዛ ድነናል። እና ብዙ ዱባይ ብዙ ልጆች በጣም ተታለዋል። በጣም ከሚገባ በላይ በጣም ያሳዝናል። እነሱ ሰው ቤት ለፍተው
አሁን ንግስትን እንደዚሁ እሷ ናት
ያልገባኝ ነገር ሙቤ No ሙቤ ያልገባኝ ነገር ምን እንደሆነ
ይኸው እቺም እሷም እንግዲህ አሁን የሌላ እምነት ተከታይ ናት። ሙስሊሙ ላይ ብቻ አይደለም፣ በሁሉ ላይ ነበር።
ክርስቲያኑም ላይ ነው፣ በሁሉም ላይ ነው የገባው እሱ።
በለው በለው፣ ሰማችሁ አይደል?
በጣም አስቸጋሪ ነው።
አይ እኔ ገኒ እኔ ሊያገባት የመጀመሪያዋ ሴት ናት። Diamond ከፍላ ነው እንዴ እሷ?
ብሩ ለሰዎቹ የሚሰጥ ነው አላት እኮ፣ ለሰዎቹ ያመጡበት የሚሰጥ ነው፣ ገንዘብ ከፍዬ ነው አላት።
በ diamond
ተቀበሉ እኮ ነው።
ስለዚህ አንቺ ክፈያቸው።
አንቺ ክፈያቸው እኮ ብሎ ነው። እህቴ ደግሞ ሞኞዬ
የሚያገባት ግን ኢትዮጵያ ነበር።
የት እንደሆነ የታወቀ እህቴ ሞኝ ሆዬ ደግሞ ዱባይ ያለችው መስሏት ያው መቼም ያስቃል እውነት።
ኧረ
እና ለፍታችሁ
አልማዝ አልማዝ እየመጣልሽ ነው፣ ተቀበይ። የትራንስፖርቱ መክፈል አለባት 100,000 ብር።
እንዴ በጣም እንጂ።
በ plane ነው የመጣው። የ plane ኑ ምናምን እንዳለ መከፈል አለበት። አዎ።
እና በትንሹ እንትን ብለናል።
ያላችሁ ይሄ ሌባ።
ግን እኔ የሚያሳዝነኝ እንደዚህ ለፍተው እናውቀዋለን እንዴት እንደሚለፋ። በእውነት እኔ በጣም ነው የማዝነው። በጣም ነው እንትን የምለው። ስንቶቹ እጃቸው ተቆራርጦ ስንት ነገር እሷ እያለች አሁን ራሱ ቆመ ስትሰራ ቀኑን ሙሉ 24 ሰዓት እንቅልፍ የለ ምን የለ። በጣም ነው እኔ የማዝንላቸው በእውነት እውነቴን ነው።
ጉድ።
እና ቢጠነቀቁ ጥሩ ነው። አሁን ይሄ ሰውዬ በጣም ያሳዝናል።
1 ሚሊዮን እሱማ 1,850,000 ብር ነው የበላው።
የእሱ ደግሞ በዛ በጣም በዛ።
በዛ።
በጣም በጣም ግን ብዙ ይሄን ያህል መታለል አያስፈልግም።
አንቺ ገነት አንቺ እኮ ማሰብ ያለብሽ ከዛም 50 ከዚህም 30 ከዚህም 10 5 በቢሊዮን ብር ነው የሰበሰበው እኮ።
እንዴ አዎ ሰብስቧል ሰውዬው።
አንቺ ገና ያልወጣ ስንትና ስንት ጉድ አለ። ይሄ ሰው እኮ ብሩ የት ነው ያለው?
እንዴ አለ።
እህትየው መጠየቅ አለባት። እናንተ በእህቱ account ነው ያስገባችሁታል 11,000
አዎ
እኮ እህትየው እቺ መኪያ የምትባለው እህትየው መገኘት አለባት።
መኪያ አዎ እንትን ማለት አለባት። እነግራታለሁ። ቆይ ለእህቴና እሷ እንትን ትላለች።
የእሷን ቁጥር ኧረ እሷን ያጀማ እሷን እንዳታመልጥ፣ ከኢትዮጵያ እንዳታመልጥ። እኛ እዚህ ጊዜ ሰተን ንግስት
ሲጀመር
አዎ እንደዛ ጊዜ ሲሰጣት ያችን አምልጣም ሊሆን ይችላል።
እንዳታመልጠን።
እስካሁን ድረስ ትቀመጣለች ብለን እንጂ
አምልጣም ሊሆን ይችላል።
እኔ አስደውይባት ነበረ ማለት ነው።
ይህን አይነት ዘዴ የሚሰሩ ሰዎች ከሆኑ እኮ ያመልጣሉ። በእናትህ እንዴት ብለው ይቀመጣሉ? እሱም ራሱ የሆነ ነገር አድርጎ ወጥቶ ነው እንጂ ደግሞ በሙስሊም ስም ፂሙን እንደዚህ አሳድጎ በእናትህ ያሰድባል።
ልክ ነሽ።
ይሄ አሰዳቢ ነው። አሁን ግን ኢቃማው እንትን ካለ እዛ ሀገር ዱባይ ካለ ግን ቢያስይዙት ጥሩ ነው።
Account ኡን አሳየን የምትሉ እሺ፣ ይኸው ይኸው ዘይሩ ዘይሩ screenshot አድርጉ።
Hello. አሰላሙ አለይኩም።
ይኸው screenshot አድርጉ።
አይ ምን ያደርጋል account ኡ ቢያዝ በእናትህ።
አይ የቤት ስራ ሊሰሩ ነው እኮ፣ የቤት ስራ እንዲሰሩ ነው።
አዎ የቤት ስራ ሊሰሩ ከሆነ okay ጥሩ።
አይ የቤት ስራ ሊሰሩ ነው። የቤት ስራ ስሩ። አይ እሱ በደንብ እንሰራለን፣ ቪዲዮ እንሰራና ያ
አሁን ሰላም ነህ?
እሱ አሪፍ ነው።
የቤት ስራ እንዲሰሩ ነው።
በጣም ጎበዝ ነህ፣ እርዳቸው። እንግዲህ እኔም እገባለሁ አንዳንዴ።
አብሽሪ ገኒ ይመችሽ።
አዎ በሉ እሺ።
ኖርዌይ እንዴት ነው? በረዶ ጥለዋል?
አዎ በረዶ ጥሎ ሰሞኑን ትንሽ ቅዝቃዜ ነው።
አብሽሪ።
አዎ እኔም መሽቶብኛል። ጠዋት ስራ ገቢ ስለሆንኩኝ በሉ ደህና ደርሶ አዳምጣችሁ ቆይቼ ነው ቆይ ልተኛ ቆይ ልተኛ እያልኩኝ በጣም አሳዘኑኝ በእውነት።
አብሽሪ ተኝ። እኔ እንኳን ከስራ ነው አሁን የመጣሁት።
እናንተም ተጠንቀቁ።
የከሰዓት ነበር።
አላህም እግዚአብሔርም ይርዳችሁ። እንግዲህ በጸሎታችን አንረሳችሁም።
እናመሰግናለን ገኒ። እህትሽን ፈጣሪ ይጠብቃት።
ጸሎት አዎ እግዚአብሔር ጠብቅ።
አንድ ቀን ጋብዛትና እስኪ Diamond ኡ እንዴት ነበር ያሰራላት፣ ምን ያህል ፈጅቷል ምናምን የሚለውን እሱን ታጫውትናለች።
አሜን። እሷ ታጫውታቸዋለች።
አዎ፣ እስከዛ ድረስ
አዎ እንደውም አሁን ማይኪ ነው። ቆይ እስኪ እልክልሃለሁ በአንተ እንደውም እንትን እንድትል እንድትገባና እንድታናግራት ዝም ብለህ በቃ በዚህ እልክልሃለሁ፣ share አደርግልሃለሁ።
ላኪልኝ ላኪልኝ፣ share አድርጊላት። እሺ። ሰሞኑማ የዚህን ሰውዬ ጉድ በደንብ ነው የምናሰራጨው።
አይ እሰማለሁኝ፣ ስራ ላይም ሆኜ አንዳንዴ ቀን ማታም ስገባ ቤት እሰማለሁኝ።
በጣም ደስ ብሎኛል ስለተመቸሽ ገኒ፣ ፈጣሪ ይጠብቅሽ።
ሰላም እደሩ። አመሰግናለሁኝ። አስወጣኝ በቃ። እሺ፣ እሺ፣ ቻው ቻው።
እሺ Gute Nacht። እሺ
እሺ።
Okay እሺ። ሌላ ደግሞ የገባለ ማፊ በዋን ነው የሚለው፣ ማን ነው የሚለው?
ሰላም አለይኩም ሙቢ፣ ሰላም ነው?
ሪማን ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ አልሐምዱሊላህ።
አለሁኝ አልሐምዱሊላህ።
አንቺስ
እኔንም በልቶኛል። እሺ ሰውዬ
በፍቅር ነው የበላሽ ወይ በቢዝነስ?
ሁለት አይነት መንገድ ነው የሚመጣ።
ኧረ በፍቅርማ አይደለም፣ በፍቅር አይደለም።
አንዱ በፍቅር ይመጣል፣ አንዱ ደግሞ በስራ በዚህ በ company ይመጣል።
ኧረ
የአንቺ ግን በፍቅር ይመስላል።
በፍቅር አይደለም። እንዴት መሰለህ? አይደለም፣ እንዴት መሰለህ?
እሺ
እኔን አጋጣሚ ከሰዎቼ ጋር ተጣልቼ ነበር፣
እሺ
ከሰውዬ ላይ ጋር ማለት ነው። እኔ ደግሞ እንዲህ አይነት ወንድ አጋጥሞኝ አያውቅም።
እሺ
እንዲህ ሴት ናት እንጂ አረብ ሀገር ኃይለኛ ዝም ብላ ነገር የምትፈልግ ማለት ሰውየው አዲስ ነገር ሆነብኝ።
እሺ
የሆነ የቤተሰቡ ጋር ሄደን
እሺ
ቤተሰቡ ጋር ሄደን ስንመጣ ነገውኑ ጠዋት ተነስቶ ቤተሰቤ ጋር ሄዴ ስራ አልሰራም አልሽኝ አለ።
እሺ
እንዴት እኔ አልሰራም? ከሰራተኞች ጋራ ነው የምሰራ።
እሺ
እኔ የተለየው አይደለውም። እኔ ደግሞ ማስብ ሰው ነኝ። እንዴት ነው ሰራተኛ እየሰራ እኔ የምቀመጠው? ደግሞ ምን አገባክ? መብቴ እኮ ነው ብልሰራም ባልሰራም ምናምን አልኩት።
እሺ
እኔ ብርሽን ተቀብዬ ቢሮ ነው መወስድሽ ይለኛል።
እሺ።
ከዛ ኧረ ከዚህ ሰውዬ የሆነ ነገር መፍጠር አለብኝ ብዬ አጋጣሚ ሁሌ
አንቺ አሸቢ ካሰሪሽ ላሽ ለማለት ፈልገሽ ነበር።
አዎ፣ ከዛው ሁሌ ደግሞ አየዋለሁ።
እሺ
ጥሩ ነገር ነው የሚናገረው፣ እከታተለዋለሁ።
አረ የጀማ tap tap ኡን 200,000 ያስገቡት። እዚህ 300 ምናምን ሰዎች አለን። አንድ እስኪ አንድ ደቂቃ 1 minute እሷን ሳንሰማት አንድ ደቂቃ ሁላችሁ አንድ ደቂቃ just 1 minute በቃ tap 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 200,000 ያስገቡት። 200,000 ገና ስንት ሚስጥር እንሰማለን። ይምጡ ይስሙ። Tap tap ኡ ከፍ ባለ ቁጥር ሰው ይመጣል። Tap tap አድርጉ። እሺ ቀጥይ፣ አታቋርጡት።
እሺ ሙቤ፣ በዛን ሰዓት ደግሞ እኔ ላውራውም አልፈለግኩም ነበር።
እሺ
ዝም ብዬ ቁጥሩን ለቆ ነበር save አድርገዋል። ሳደርግ ደወል ይሄድለታል፣ missed call። 3 ሰዓት ነው ከምሽቱ። እኔ ብቻዬን ነው የምሰራ፣ ማንም ሰው አጠገቤ የለም።
እሺ
ዝም ብዬ እያለቀስኩ ነበር። ሰውየው በቃ በማይገባ ነገር ስለተናገረኝ ኋላ missed call ሲሄድለት ይደውልልኛል በዛን ሰዓት።
ሆድ ከፍቶሽ ነበር። አገኘች እዛች ጋር በቃ በዛ ሰዓት ደግሞ አንቺ ከፍቶሻል፣ ሰውየው አበሳጭቶሻል፣ ተናደሻል፣ ሆድ ብሶሽ ነበር።
ከዛም በኋላ እኔ በጣም እያለቀስኩ ነበር ወላሂ። አዎ በጣም አላህ ነው የሚያውቀው።
በዚህ ምላሱ እሱ አጨደሽ፣ በቃ አገኘሽ ማለት ነው።
ደግሞ አጋጣሚ ከሌላ ቤት ደግሞ ሰርቼ ነው የመጣሁት።
እሺ እሺ
2 ወር ሰርቻለሁ። የ2 ወር ብር በእጄ አለ።
እሺ
ኋላ የዚህ ቤት ደግሞ አሁን የምሰራበት ቤት የ2 ወር ብር ነው አጠገብ ያለ። የ2 ወር ብር እንዳለኝ ያውቃል ሰውየው።
እሺ
ኋላ ላይ በቃ ብርሽን ተቀብዬ ቢሮ ነው የምወስድሽ ሲለኝ ይሄን ሰውዬ ቢወስደኝም ባይወስደኝም ቀድሜ ብሬን መላክ አለብኝ አልኩና ብር የሚልክልኝ ሰውዬ ደግሞ አለ፣ ቋሚ ደንበኛዬ ማለት ነው።
እሺ
ስጠይቀው እኔ መምጣት አልችልም፣ በጣም በጣም ሩቅ ነው ይለኛል።
እሺ
ኋላ ይሄ ሰውዬ ሲጠይቀኝ እንዲህ እንዲህ እኮ አለኝ። በማይገባ ነገር ስለተናገረኝ እያለቀስኩኝ ነበር ብቻዬን ደብሮኝ። እኔ እንደውም ላውራክም አልፈለግኩም፣ save ሳደርግ ነው missed call የመጣልህ ስለው ኋላ እኔ ከዚህ በፊት አላውቀውም በጣም።
እሱማ ለሁሉ ደራሽ ነው። እሺ
ከዛው በቃ ይሄ ሰውዬ እንዴት ደግሞ አንተ ታስባለህ? ሕሊና ያለው ሰው እንዴት እንዲህ ያደርጋል ብለህ ትገምታለህ? አካውንቱን እያየው ነው፣ ሚዲያ ላይ የታወቀ ሰው ነው። ኋላ እሺ ጠዋት መጥቼ እቀበልሻለሁ አለኝ። ብሩ ምን ያክል እንደሆነም አልነገርኩትም። 5,000 ድርሃም፣ 5,300 ድርሃም። ኋላ ተደብቄ ወጥቼ ምሳ እየተበላ ከሌላ በር ወጥቼ ሰጠሁት። መጥቶ ተቀበለኝ።
ስንት ሰጠሽው?
5,300 ድርሃም
ያ በቃ መታወቂያም አልጠየቅሽው ምንም አልጠየቅሽው፣ ወጣሽ።
የ4 ወር እንግዲህ የታወቀ ሰው ነው የሰውዬ። እንዴት ላድርገው? እንዲህ አይነት ህሊና ያለው ሰው ብለህ አለ ብለህ ትገምታለህ? እንዲህ አይነት ጨካኝ እኔ አላቅም ወላሂ።
ወይኔ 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 እንደው
ከዛው መቶ ወሰደልህ።
እሺ እሺ
መቶ ሲወስድ ቢዝነስ ይሰራልሽ ይሄ ብር ይሄ ሁሉ ብር እንደሆነም አላወቅኩም። ከወሰደ ወዲህ ይሰራልሽ ይሄን ይሄን አክል በወር ታተርፊያለሽ ይለኛል።
እሺ
እኔ አልፈልግም፣ ቤተሰብ ስለሚፈልግ የሆነ መሬት ልገዛ ነው ሲጀመር ያቀድኩት የላኩትም እና አሁኑኑ ላክልኝ አልኩት። ከዛ እሺ 5 ቀን ይደርና 35 አድርጌ እልክልሻለሁ። 5 ቀን አያድርም፣ አሁኑኑ ነገውኑ ላክልኝ አልኩ። እሺ በቃ እልክልሻለሁ አለኝ። ስጠይቅ ሰውየው ሂዶ እንትን system አልሰራም አለኝ ይለኛል። እንደገና ደግሞ የሰጠዋቸው ሰዎች ነጋዴዎች ናቸው ከሰረባቸው ይለኛል። በቃ የማይለኝ ነገር 5 ወር ሆኖታል አሁን። ኋላ ላይ በቃ ሰማ። ኋላ ስናገር ሳውራ ሳውራ ከሰው ሰማሁኝ ሌብነቱን።
መርባህ ሸርገር አስገባኝ፣ አስገባኝ የምትይኝ account ሽ private ነው። እሺ ከዛስ?
እሺ ሙቤ፣ ከዛው ስጨቃጨቀው ስጨቀጭቀው በ4 ወር ቆይቶ 30,000 ብር ብቻ አስገባልኝ፣ የኢትዮጵያ 30,000 ብር። ከዛም በኋላ message ን አይመልስም።
ጠቅላላ ስንት ነው በኢትዮጵያ ብር? 5,000 ነው የሰጠሽው? 5,000 ድርሃም?
አምስት በዚህ ድርሃም በዚህ አሁን እንግዲህ 38 ነው። አስበው አሁን ድርሃም ስንት ይሆናል? አስብ ገምተው። እና የዛኔ 169,600 ምናምን ነገር ይሆናል በዛን ሰዓት እኔ በሰጠሁት ሰዓት። ከዛም በኋላ እንዲህ እያልኩኝ 30,000 ብር ብቻ በኢትዮጵያ ማለት ነው አስገባልኝ። ከዛም በኋላ ጸጥ አለ ጸጥ አለ ከለስ message ም አይመልስም፣ voice ም አይመልስም፣ ምንም ነገር።
አረ 30,000 ማስገባቱ ራሱ ትልቅ ነገር ነው።
አላ
አልሐምዱሊላህ።
አዎ።
ምንም ያላገኘው አይደለ እንዲ ሚሊዮን አስገብቶ።
አልሐምዱሊላህ። እኔ ራሴ ህልም ይመስለኛል። እሺ እንግዲህ እስካሁን ድረስ ያው አልመለሰልኝም።
ሱብሃንአላህ።
ይሄ ሰውዬ እንግዲህ በጣም ነው በሰው ነፍስ እየተጫወተ ነው። ወላሂ አስበው ዜጋ ባለበት ሀገር
ለምን ጠርታችሁ አታናግሩትም ትላለህ። የጅዳው ለምን አይመጣም? ወንድ ከሆነ ወንድ ከሆነ አንተ እስኪ አምጣው፣ አንተ አምጣው፣ እኔ አንበሳ ወርድልሃለሁ ካመጣኸው ማለት ነው።
አይመጣም። ይሄ አይመጣም እኮ። ከምር የሚያፍር ሰው እኮ ነው። ይሉኝታ ያለው ሰው ነው የሚመጣ።
በእውነት እኔ ቃል እገባልሃለሁ፣ አንበሳ ወርድልሃለሁ። አምጣው፣ ይዘኸውና ይምጣ እስኪ ወንድ ከሆነ እዚህ ቁጭ በል አምጣው።
በታምር አይመጣም።
ጀለስ ይመስላል የጅዳው ጀለስሽ ነው እንዴ? ለምን ጠርታችሁ አታዋሩት ምናምን አልክ። ጥሪው እስኪ ጥሪው፣ ያራዳ ልጅ እ? እኔ አንበሳ ወርድልሻለሁ እዚህ ጋር ላይ አስገብቼ አምጣው፣ ግዴለ አምጣው የጅዳው። እሺ ይምጣ እስኪ ይምጣ።
እና
ግን ከመጣ ደግሞ አንበሳ ማወርድልህ በቪዲዮ ከገባ ነው። በቪዲዮ ከገባ።
አይመጣም ሲጀምር።
ይምጣ። አይ ሊያመጣው ሄዷል። የጅዳው ያመጣዋል። የጅዳው እኮ ምላስ አይ እኔ ጀለሴ አይደለም ግን አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አቡ
እንዴት ነው ሙቤ? ሰላም ናችሁ?
አልሐምዱሊላህ።
ምንድነው እኔ ያለው ሶስት account ነው። እዚህ ጋር ግን ያመጣኸው አንድ account ነው። ሶስት account አለው። በተጨማሪ ደግሞ ከሶስቱ account ውጪ በሴቶች ስም አለው። በሴቶች ብቻ ሴቶች ጋር ገብቶ የሚያዳምጥበት ማለት ነው።
Okay፣ እሱን share ታደርግልኛለህ?
እኔም ቀን የተደወለልኝ አለው ብለውኛል። እስኪ እልክልሃለሁ። ያው የሚልክልኝ ሰው አለ እና 20,000 ብር፣ 20,000 ድርሃም ነው አይደል?
በቃ።
በዱባይ የምትሉት የተበላች ልጅ ነችና
20,000 ብዙ ማስረጃ አለ። በነገራችን ላይ እኛም ዋትሳፕ ከፍተን ያን ማስረጃ ጠቅላላ ያስፈልጋል። ንግስት ኔትወርክ ነው የሚያስወጣሽ ወይ ምን ምንድን ነው አላውቅም። አስወጥቷታል መሰለኝ።
እና ምናልባት አሁን እንደው ትላንት ራሱ ገብታ እዚህ ያው ታዳምጥ ነበረና ልጅቷ ያው ይኖራል አለች። በሴቶችም ስለሚከፍት በራሱም ስም ያለው ይኖረዋል። ሶስት አለው። እኔ ራሴ እንኳን ማታ ገብቼ check አድርጌያለሁ። ሶስት አለ እና በሶስቱ ነው እልክልሃለሁ። ሶስቱ ነው እልክልሃለሁ።
ቪዲዮ ሰርተን በእነዚህ account እየመጣ ነው የሚያታልላችሁ። አንዳንድ ደግሞ ዛሬ የሰማሁትን ነገር ቪዲዮ ላይ ጠቀስ ጠቀስ አደርግበታለሁ ማለት ነው።
እና ከባድ ነውና እህቶች በይበልጥ እህቶች
ሴቶቹ እንደሚያናገር
ተጠንቀቁ። አሁንም ቢሆን ይሄ ምላሳቸውን አለስልሰው ለሚመጡ ወንዶች እንደው ልባችሁን ከፍታችሁ ሰጥታችሁ ባትበሉ ጥሩ ነው። አረብ ሀገር ቁጭ ብለሽ 24 ሰዓት ወላሂ ወንዶችም እንደዛው እዛ ጋ ሀሩር
20,000 ድራም ነው የበላት።
እኔ ወላሂ እኔ እንደዛ
በአላህ እስኪ ጥራት፣ በአላህ አቡ ሙሳ ጥራት።
No፣ አትገባም፣ አትገባም። እኔ በአካል እንድታወራ አደርጋለሁ እንጂ አትገባም። ወላሂ በጣም ነው በአሁኑ ሰዓት ማውራት
በስልክ እንደው ስልክ ልደውላት፣ በስልክ ታዋራኝ።
እንደዛ ታወራታለህ እንጂ እሺ አትልህም። ታውቃታለህ በደንብ አድርገህ።
20,000 ድራም።
ታውቃታለህ።
አውቃታለሁ።
አዎ።
በቃ ካወቀችኝ ያው እኔም ለዛ ይሆናል። በስልክ በውስጥ ታዋራኝ አቡ ሙሳ፣ በውስጥ ታዋራኝ።
ወላሂ በጣም በጣም እና በቃ እንደው እኔ አልኳትኝ፣ እኔ እሷ አለች አገር ብገባ ቤት አንዳቸውን አግቼ ብሬን እቀበላለሁ ነው ያለች። ወይ እናቱን ወይ አባቱን ወይ እህቱን አግቼ ብሬን እቀበላለሁ። ግን አሁን አገር መግቢያ የላትም።
እህትየው እንዴት ነው የምናገኛት?
ዕዳ እየከፈለች ነው።
ያጀማ እህትየው እቺ መኪያ የምትባለው እኮ still now Still now እኮ በእሷ account ገንዘብ እየገባ ነው።
ዕዳ እየከፈልኩ ነው አለች። እየገባ ነው። እኔ ሰው እኔ መንግስት እኔ
እሷን እንዴት ነው የምናገኛት?
No አሁን እናንተ account ኡ የለም። የሀገር ቤት account እኮ ካላችሁ እናንተ ሀገር ላይ ለምን ጠበቃ አይቀጥሩም ነው? ማገዝ ካለብን እናግዛችሁ።
ንግስት እንደዛ እናደርጋለን። አገር ላይ የሆነ ጠበቃ አንድ ጠበቃ አለ እናናግረውና
ማገዝ ካለብን እናግዛችሁ። ትክክል። እና ደግሞ እሷ ደግሞ ያስገባችሁ ብርቱካን በምትባል ልጅ ነው account እዛ ዱባይ ላይ ማለት ነው። ብርቱካን ትባላለች አለች ያስገባችበት account።
እኮ ዱባይ ላይ transfer ያደረገችበት receipt ካለ ምንም ችግር የለውም።
አላት አላት Receipt ኦች አሉ የተወሰኑ።
ብርቱካንም ሆነች ያ ብርቱካንም ሆነች ሎሚ ምንም ጣጣ የለው። ዋናው ነገር ማስረጃ ይኖራት። በቃ ከዛ በኋላ ብርቱካን ተጠርታ ስትጠየቅ እውነቱን ትናገራለች። አለቀ። ትቀርባለች እኮ ብርቱካን ያኔ ወይ እሱን አሳልፋ ትሰጣለች። ከብርቱካን ውጪ ደግሞ ሌላ አንድ አለች። እኔ ዛኔ በመሀል 2000 ድርሃም ፈልጎ በማሽን ሄጄ ያስገባውባት አንድ ሰላማዊት የምትባልም ሴትዮ አለች። የእሷም እንትን አለኝ እኔ so
ወላሂ እንደ ዛሬ ተገርሜ አላቅም አለች። ኔትወርክ እያዘች ነው። Copy link አድርጉ።
አብረን የሚሆነው እናደርጋለን።
ኔትወርክ እያዘች ነው። አዎ እንደ ዛሬ ተገርሜ ስንት ገና ጉድ ትሰማላችሁ።
ኢትዮጵያ ያስገባችሁበትን Account ኢትዮጵያ ያስገባችሁበትን account አሰባስቡት። ከዛ በኋላ ኢትዮጵያ ላይ ምንድን ነው እንትኑን እኮ ምንድን ነው አንድ ጠበቃ ቢቀጠር ያለው account ማን ማን እጅ ማን ላይ እንዳለ ይታወቃል። ከዛ በኋላ እኮ ማገድ ብሩ እንዳይንቀሳቀስ ማድረግ ይቻላል።
በነገራችን ላይ አቡ ሙሳ ትልልቅ ሚዲያዎች ለዚህ ሰውዬ advertise ሲያደርጉለት የነበሩ ወጥተው ቪዲዮ ሰርተው ይሄ ሰው ሌባ መሆኑን ከዚህ በፊት ተታለው እንደነበረ ለህዝቡ ማስተላለፍ አለበት። በርካታ እህቶቻችን እኔ እንትና ሚዲያ ላይ ነው እንትና ስላቀረበው ነው እያሉ ገንዘባቸውን እየሰጡ ነው። በነገራችን ላይ ስለዚህ እኔ እዚህ ጋር ስም መጥራት አልፈልግም። እባካችሁን እባካችሁን ይሄ ግለሰብ ሌባ መሆኑ እህቶቻችን ገንዘባቸውን እንዳይበላ ወጥታችሁ መልእክት አስተላልፉ። ሀቅ ሀቅ ነው። እናንተ ወጥታችሁ ለዚህ ግለሰብ advertise ስታደርጉለት ነበር የእሱን company። ስለዚህ አሁን ደግሞ ሌባ መሆኑን የእህቶቻችን ብር እየተበሉ ነው፣ እናንተን አምነው ነው እንግዲህ ብር ሲሰጡ የነበሩት። ስለዚህ ይሄን ሰው ሌባ መሆኑ መልእክት ማስተላለፍ አለባቸው። እንደምታዳምጡኝ ስለማቅ ነው። በቃ اللهم إني بلغت።
እና ከባድ ሰው ስለሆነ እንደዛ አድርጉ ነው። እኔ አሁን እህት ወንድሞቼ፣ እኔ ማገዝ ያለብኝ ነገር ላግዛችሁ ዝግጁ ነኝ። አገር ቤት ባለው ነገር ላይ ዱባይ ላይም የሚታወቁ ልጆች አሉ፣ ችግር የለም። ግን አገር ላይ ባለው ነገር ግን ይሄ በባንክ ቤት case ግን ያለውን ጠበቃም ቢሆን በስርዓት አናግረን ያለውን ነገር ምንድን ነው ግን ያስገባችሁበትን ኢትዮጵያ ላይ ያስገባችሁበትን receipt በደንብ ካላችሁ ችግር የለውም። ኢትዮጵያ ላይ ማሳገድ ይቻላል። Account ኡ ብሩ
አብሽሪ ንግስት፣ ኔትወርክ አይደለም ያው አንቺ ላይ እንትን እያሉ ነው።
እንደዛ ይደረግ ኢንሻአላህ። አሁንም ግን ተጠንቀቁ፣ አሁንም ተጠንቀቁ፣ አሁንም ተጠንቀቁ።
Copy link አድርጎ ያጀማ አቡ ሙሳ copy link ስንደርሰናል። ሙቤ
214።
214 2000 ማለት ነው።
አዎ 2000።
አረ አስደነገጥከኝ ሙቤ። ሰው።